ሰላም ጤና ይስጥልኝ ውድ የአስኳል ሚዲያ ተከታታዮች፣ ይህ የአስኳል ልዩ ወሬ ነው። አብራችሁን ቆዩ።
የዘንድሮውን የሰላም የኖቤል ሽልማት ያሸነፉት ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት አቀባበል እንደሚደረግላቸው የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት አስታወቀ። የፕሬስ ሴክሬታሪያቱ ኃላፊ ንጉሱ ጥላሁን ለጋዜጠኞች በሰጡት መግለጫ ሽልማቱ የሁሉም ኢትዮጵያውያንና አፍሪካውያን መሆኑን በማንሳት የኖቤል ሽልማቱ ቀለምና ሃይማኖት ሳይለይ ኢትዮጵያውያንን ሁሉ ያስደሰተና ያኮራ ነውም ብለዋል። ኢትዮጵያውያንም በዓለም አደባባይ ስሟና ታሪኳ ገኖ እንዲነሳ ያስቻለ ሲሉ የፕሬስ ሴክሬታሪያቱ ኃላፊ አቶ ንጉሱ ጥላሁን ገልጸዋል።
በትናንትናው ዕለት ኢትዮጵያ በዓለም አደባባይ ከፍ ብላ እንድትታይ፣ ታሪካችን ለዓለም ሕዝብ በድጋሜ እንዲነገር፣ የሰው ልጅ መገኛ መሆናችን እንዲወሳ፣ በአፍሪካ ብቸኛ ቅኝ ያልተገዛን ሕዝቦችና አገር መሆናችን ጎልቶ እንዲነገር የተደረገበትና ይህንንም ማድረግ የቻልንበት ታሪካዊ ዕለት ነው። በዓለም አደባባይ ሀገራችን ኢትዮጵያና እኛ ኢትዮጵያውያን በኩራት እና በግርማ ሞገስ እንድንታይና እንድንታወቅ የቻልንበት ቀን ነው። ስለሆነም ሽልማቱ የሁላችንም የኢትዮጵያውያን ሃይማኖት፣ ብሔር፣ ማንነት፣ አካባቢ፣ ሀብት ወይም ሌላ ሰዎች ሁሉ ሊለያዩበት የሚችሉት የልዩነት መንገድ ሳይለየን በኩራት እንድንታይበት የተደረገ በመሆኑ ሽልማቱ የሁላችንም ነው።
ጠቅላይ ሚኒስትሩ በለውጡ ሂደት በሀገር ውስጥና በውጭ ያከናውኗቸው የሰላምና የይቅርታ ተግባራት ለሽልማት አብቅቷቸዋል ያሉት አቶ ንጉሱ ጥላሁን ለዚህም አቀባበል ለማድረግ ዝግጅቶች መከናወናቸውን አስታውቀዋል። በቦሌ ዓለም አቀፍ አውሮፕላን ማረፊያ በሚደረገው አቀባበል ላይም የመንግስት የስራ ኃላፊዎችና ታዋቂ ግለሰቦች እንደሚገኙ አቶ ንጉሱ ጥላሁን ተናግረዋል።
በነገው ዕለት ክቡር ጠቅላይ ሚኒስትሩ ወደ ሀገራቸው በሚመለሱበት ወቅት በቦሌ ዓለም አቀፍ አየር ጣቢያ አቀባበል ይደረጋል። በርካታ ወገኖች ክቡር ጠቅላይ ሚኒስትሩን እንድንቀበል በተደራጀና በተቀናጀ መልኩ እንድንቀበል ሁኔታዎች መመቻቸት አለባቸው ብለው በሰፊው ጥያቄ ሲያነሱ ነበረ። በዚህ በአዲስ አበባ ብቻ ሳይሆን በተለያዩ የሀገራችን አካባቢዎች የደስታው ተቋዳሽ የእውቅናው ባለቤት መሆናችንን ማሳየት ይገባናል የሚል ጥያቄ በስፋት ወደ ጽሕፈት ቤታችን መጥቷል። በቦሌ ዓለም አቀፍ አየር ማረፊያ የመንግስት አመራሮች፣ ታዋቂ ግለሰቦች፣ የሃይማኖት አባቶች፣ ወጣቶች እና የሀገር ሽማግሌዎች በተገኙበት በነገው ዕለት አቀባበል ይደረጋል። ይህንን የአቀባበል ስነ ስርዓት የጠቅላይ ሚኒስትር ጽሕፈት ቤት ከኦሮሚያ ብሔራዊ ክልላዊ መንግስትና ከአዲስ አበባ ከተማ አስተዳደር ጋር በመሆን በማስተባበር የምንፈጽመው ይሆናል።
በተጨማሪም ክልሎች እንደየአካባቢያቸው የአቀባበልና የእውቅና ፕሮግራም ይኖራቸዋል ተብሏል። ሪፖርተራችን አስማማው አየነው እንደዘገበው ሁሉም ኢትዮጵያዊ ሰላሙንና እድገቱን በመጠበቅ የተጀመረውን ሀገራዊ ለውጥ ከዳር ለማድረስ በጋራ እንዲቆም አቶ ንጉሱ ጥላሁን ጥሪ አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት በማግኘታቸው ነገ ወደ አዲስ አበባ ሲገቡ አቀባበል እንደሚደረግላቸው የአዲስ አበባ ከተማ አስተዳደር አስታወቀ። የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ፕሬስ ሴክሬታሪያት ወይዘሪት ፌቨን ተሾመ በነገው ዕለት ለጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ለማድረግ ዝግጅት መደረጉን ገልጸው በቦሌ ዓለም አቀፍ አውሮፕላን ማረፊያ የመንግስት አመራሮችና በከተማዋ የሚገኙ ዲፕሎማቶች ጭምር በአቀባበሉ ላይ እንደሚገኙ ተናግረዋል።
ሚኒስትር ዶክተር አብይ አህመድ ከኖርዌይ ወደ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የጀግናና የክብር አቀባበል ለማድረግ የከተማ አስተዳደሩ ዝግጅት አድርጓል። የተለያዩ ታዋቂ ግለሰቦች፣ የመንግስት ከፍተኛ የስራ ኃላፊዎች፣ ባለሀብቶች፣ diplomatic community ው ጭምር ለእርሳቸው አቀባበል ለማድረግ ዝግጅት አድርጓል። በተለይ የከተማችን ወጣቶች በአዲስ አበባና በዙሪያ የሚገኙ ነዋሪዎችም ጭምር በራሳቸው ተነሳሽነት ጠቅላይ ሚኒስትሩን አቀባበል ለማድረግና ደስታቸውን ለመግለጽ ዝግጅት እያደረጉ መሆኑን መረጃዎች ደርሰውናል።
ሪፖርተራችን አቤል ሙሉጌታ እንደዘገበው የጠቅላይ ሚኒስትሩ የኖቤል ሽልማት ለሀገር ትልቅ ዋጋ ያለው መሆኑን ወይዘሪት ፌቨን ተናግሯል። በመሆኑም በመዲናዋ አዲስ አበባ ለአጭር ጊዜም ቢሆን የትራንስፖርት እንቅስቃሴ ከቦሌ ዓለም አቀፍ አውሮፕላን ማረፊያ እስከ ቤተ መንግስት እንደሚቆም ተናግሯል። በከተማዋ የሚገኙ ነዋሪዎችም በያሉበት ሆነው ለጠቅላይ ሚኒስትር ዶክተር አብይ አህመድ አቀባበል ያደርጋሉ ብለዋል።
በሚገኙባቸው አካባቢዎች ሁሉም ሰው ተገኝቶ ደስታውን መግለጽና አቀባበል ማድረግ ስለማይችል ሁሉም የከተማችን ነዋሪ በያለበት ሆኖ ደስታውን መግለጽ ይችላል። በየመንግስት መስሪያ ቤቶች፣ በግል ተቋማት፣ በየትምህርት ቤቶቹ ሁሉ ይሄ ዓለም ስለ ሰላም ወዳድነታችንን የሰጠን እውቅናና ሽልማት በደስታ የተቀበልን መሆናችንን የምንገልጽበት ልዩ ቀን እንደሚሆን ተስፋ እናደርጋለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኖርዌይ ኦስሎ ኖቤል ሽልማታቸውን አስመልክተው በፌስቡክ ገጻቸው መልእክት አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኦስሎ በኢትዮጵያ ሰንደቅ ዓላማ ማሸብረቋ ሀገሪቱ በዓለም መድረክ ገና ስለመታወቋ ተናግሯል። የሚዲያዎች ስለዚች ሀገር በጎነት መመስከር ከምትታወቅበት የረሃብና ጦርነት ታሪክ በሰላም ተምሳሌት ገጽታዋ የዓለምን ቀልብ መሳቧን ጠቅሰዋል ጠቅላይ ሚኒስትሩ በመልእክታቸው። በዚህም ከግሪንላንድ እስከ ኒውዚላንድ፣ ከቺሊ እስከ ጃፓን አይኖች ሁሉ ወደ ኦስሎ ተተክለው ስለ ኢትዮጵያ መመልከታቸውንም በጠቅላይ ሚኒስትሩ መልእክት ተካቷል። በመላው ዓለም ተበትነው የሚኖሩ ኢትዮጵያውያን የዜግነት ክብራቸውን ከፍ የሚያደርግ ስራ በታሪክ ሲመዘገብ ማየታቸውና ልጆቻቸው በባዕድ ሀገር ሆነው በታሪካቸው መኩራታቸውንም አንስተዋል። በአረብ ሀገር የሚኖሩ ኢትዮጵያውያን አሰሪዎቻቸው ወደ ታች ሳይሆን ወደ ላይ እንዲያዩቸው የሚያደርግ ታሪክ በዓለም አደባባይ ተከውኖ እንባ በተሞሉ አይኖቻቸው ማድነቃቸውን አውስተዋል። ጠቅላይ ሚኒስትሩ በመልእክታቸው የሰላምን ዋጋ የሚያውቀው ዓለም የሰላም ሽልማት በቀላሉ እንደማይገኝ የሚያውቁ የዓለም ዜጎች በደስታና ክብር ከኢትዮጵያውያን ጋር አብረው መክረማቸውንም በመልእክታቸው ዘርዝሯል። ለሕዝቦች መቀራረብ እንዲሁም እርቅና ሰላም መስራት የሚያሸልም ተግባር መሆኑን የሚያውቁ ሁሉ የቻሉ በኦስሎ ጎዳናዎች ተገኝተው ያልቻሉ በቴሌቪዥን መስኮቶች በአጽንኦት ተመልክተው ክብር መስጠታቸውንም ጠቅሷል። በኦስሎ ያገኘነው ክብር የሀገራችን ጉዞ ከትናንት የዛሬው ከዛሬውም የነገው እጅግ የተሻለ መሆኑንም አመላክተናል ብለዋል ጠቅላይ ሚኒስትሩ በፌስቡክ ገጻቸው ለመላው ኢትዮጵያውያን ባስተላለፉት መልእክታቸው። ይህ ሽልማት ለኢትዮጵያውያን የመጀመሪያ እንጂ የመጨረሻ አይሆንምም ብለዋል። ይልቁንም በሰላም፣ በሳይንስ፣ በስነ ጽሁፍ ገና በርካታ ኢትዮጵያውያን ወደ ኖቤል ሀገር ኖርዌይ ይመጣሉ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በኦስሎ የተገኘውን አክብረን አያሌ ኢትዮጵያውያን በዓለም አቀፍ መድረኮች ኢትዮጵያን እንዲያስጠሩ በትኩረት ይሰራልም ብለዋል። ለዚህ ደግሞ ሁላችንም ሀገር የሚያስጠራ ጥረት እንድናደርግ ጥሪዬን አቀርባለሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ያገኙት የሰላም የኖቤል ሽልማት ኢትዮጵያን በዓለም መድረክ ከፍ ብላ እንድትታይ ያስቻለ መሆኑን የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ገለጹ። በአሜሪካ ዋሽንግተን የውጭ ጉዳይ ሚኒስትሩን ጨምሮ በርካታ ኢትዮጵያውያን በተገኙበት ጠቅላይ ሚኒስትሩ ያገኙትን የኖቤል የሰላም ሽልማት ምክንያት በማድረግ የደስታና የምስጋና ፕሮግራም ተካሂዷል። ንጋት በቃና ዝርዝር አድርሳናለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ሽልማት መቀበላቸውን ምክንያት በማድረግ የደስታና የምስጋና ዝግጅት ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ተካሂዷል። የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው፣ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋን ጨምሮ የሃይማኖት አባቶች፣ ሚኒስትሮች፣ ጥሪ የተደረገላቸው እንግዶችና በርካታ ቁጥር ያላቸው ኢትዮጵያውያንና ትውልድ ኢትዮጵያውያን ተገኝተዋል። የኖቤል ሽልማቱ ኢትዮጵያን በዓለም መድረክ ከፍ ያደረገ ነው ብለዋል የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው።
ለኢትዮጵያ ጠቅላይ ሚኒስትር መሰጠቱ ለኢትዮጵያ ይገባታል። ኢትዮጵያ ታላቅ ሀገር፣ ኢትዮጵያ ባለ ታሪክ ሀገር፣ ኢትዮጵያ ለአፍሪካ ክብር፣ ኩራት፣ ምሳሌ የሆነች ሀገር የዚች ሀገር ጠቅላይ ሚኒስትር ይህንን መሸለሙ የመጀመሪያ መሆኑ የበለጠ ክብርና ኩራት እንዲሰማን የሚያደርግ ነው። እንኳን ደስ አለን። በድጋሚ እንኳን ደስ አለን።
የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለን በበኩላቸው
እሳቸው የኖቤል ሽልማት አግኝተዋል። የኢትዮጵያ ሕዝብ ግን ገና ይህንን የኖቤል ሽልማት ጠብቆ ሊያቆይና እውነትም የሰላም ሕዝብ የሰላም ሀገር መሆኑን ሊያስመሰክር ይገባዋል።
የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማት ኢትዮጵያውያን ለሰላም የሚሰሩ ሰላም ወዳድ ሕዝቦች መሆናቸውን ያሳየ ነው ብለዋል አምባሳደር ፍጹም አረጋ።
ጠቅላይ ሚኒስትር ከዚህ በኋላ የሰላም የኖቤል ተሸላሚ ናቸው የሚለው በራሱ በአግባቡ ከተጠቀምንበት ለምንሰራው የኢንቨስትመንት ስራ፣ ድህነትን በመቀነስ ብልጽግና ለማምጣት በምንሰራው ስራ፣ ለምንሰራው የሰላም ቀጣይነት ስራ፣ በሀገር ውስጥም ሆነ ከሀገር ውጭ ለዲፕሎማሲም ጭምር ለምናደርገው ስራ ትልቅ ጉልበት ነው የሚሆነን። ስለዚህ በአግባቡ እየመነዘርን ለልማታችን አስተዋጽኦ እንዲያደርግ መስራት ይኖርብናል።
በዝግጅቱ ላይ ያገኘናቸው አስተያየት ሰጪዎችም ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ሽልማት አቀባበልን የተከታተልነው በታላቅ ደስታና ክብር ነው ብለዋል።
የዛሬ 2 ዓመት አካባቢ እንደ አገር ወዴት እንደምንሄድ እንኳን ግራ የሚያጋባ ነበረ። እሱ አልፎ በሰላም ታውቀን በሰላም መሸለማችን በጣም አስደስቶኛል ዛሬና በጣም ደስ ብሎኛል።
ለመላ ኢትዮጵያኖች፣ ውጭ ሀገር ላሉ፣ አገር ውስጥ ላሉ ለአፍሪካኖች ትልቅ ክብር ነው።
ንጋት በቃና፣ ዋሽንግተን ዲሲ።
የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማትን አስመልክቶ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም መምህር ዶክተር ዮናስ አዳዬ ጠቅላይ ሚኒስትሩ የዚህ ሽልማት አሸናፊ መሆናቸው ለኢትዮጵያ ገጽታ ግንባታ ከፍተኛ አስተዋጽኦ እንዳለው ተናግረዋል።
ያን ገጽታ እንዴት እንደቀየረ ምናልባት የዛሬ 10 ዓመት UK ወይም እንግሊዝ ሀገር ተማሪ ሆኜ ባለሁበት ጊዜ አንድ pantomime ወይም talk show ነበርና በ talk show ላይ ሁለቱ character ኦች ሲነጋገሩ ሴቷ "I feel Ethiopia፣ ኢትዮጵያ ይሰማኛል። ለካስ ኢትዮጵያ ይሰማኛል ማለት ርቦኛል፣ ተቸግሬያለሁ፣ ልቀቀኝ ማለት ነው። የኢትዮጵያ ስም የዚያን ያህል የዚያ ምንጩ ደግሞ በ Oxford English Dictionary ላይ famine ወይም ረሃብ ለሚለው ምሳሌ ስትሰጥ በኢትዮጵያ ውስጥ ያለው ረሃብ ይህን ያህል ነበር። ኢትዮጵያ global የምትታወቀው በረሃብ፣ በድርቅ፣ በግጭት ነበር። ይህ Nobel Prize የዓለምን ገጽታ በዚህ ከ concept ደረጃ፣ ከቃላት ደረጃ፣ ከአስተሳሰብ ደረጃ ጀምሮ በዲፕሎማሲው፣ በኢኮኖሚው እጅግ ሊቀይር፣ affect ሊያደርግ እንደሚችል በእርግጠኝነት በመተማመን የምናገረው።
የመደመር ፍልስፍና በዓለም አቀፍ ደረጃ እንዲታወቅ መድረኩ ታላቅ አቅም እንደሆነ የገለጹት ዶክተር ዮናስ የመደመር ፍልስፍና ከሀገር ባሻገር አህጉራዊና ዓለም አቀፋዊ ፋይዳውም ጉልህ መሆኑንም አብራርተዋል።
መደመር ፍልስፍና የምስራቁ ወይም የምዕራቡ ሳይሆን የአፍሪካ፣ የኢትዮጵያ ስለሆነ፣ ከኢትዮጵያችን የመነጨ ከመሆኑ የተነሳ አንደኛ በ concept ደረጃ እንደ ፍልስፍና ራሱ በትልቁ መደመር ማለት እኔ ያለ አንቺ መኖር አልችልም፣ አንቺ ያለ እኔ፣ ሁላችንም አንዳችን ለሌላችን ጠባቂዎች፣ አንዳችን ለሌላችን ዘበኞች፣ አንዳችን ለሌላችን ደግሞ መድኃኒቶች መሆን እንደምንችል፣ ፍልስፍናም ከአፍሪካ ውስጥ ሊፈልቅ፣ ከዚህ ከረሃብተኛ ተብሎ ከሚታወቀው አገር ለዓለም ሊሰራ የሚችል ፍልስፍና ሊፈልቅ እንደሚችል የሚያሳይ፣ ከዚያም በላይ ደግሞ በአፍሪካ ላለው ችግር መፍትሄው ቁልፉ አንድነት መደመር መሆኑን በግልጽ ያሳየ፣ በእርግጥም የፍልስፍና ጥልቀት ያለውን ትምህርት የሚያስተማሪ ነው ብዬ አስብኩኝ ለራሴ ካየሁትና ከገመገምኩት በኋላ። ሀያላን አገሮች competition ወይም ደግሞ ልክ በቀዝቃዛው ጦርነት ጊዜ የነበረው አይነት ከፍተኛ የሆነ ውድድር የሚካሄድበት ነው። ወደ ጅቡቲ ገባ ብለን ብንመለከት የሌለ ሀያል ሀገር የለም። የአሜሪካ አለበት፣ የጅቡቲ base፣ military base፣ ሁሉም ለ military base እያንዳንዳቸው ሲሻሙ እናያለን። የዚያ ሽሚያ ውጤቱ ደግሞ ለአፍሪካችን በተለይም ለአፍሪካ ቀንድ አንድም በ terrorism ላይ፣ ሁለተኛ ደግሞ ሀገሮችን በመከፋፈል ላይ፣ ሶስተኛ ደግሞ social ግንኙነታችን በተመለከተ ሁልጊዜም የምዕራባውያን ተመልካቾች፣ ሁልጊዜም የሀያላንን በጎ ፈቃድ ጠባቂዎች እንድንሆን ስለሚያደርግ ከዛ ወጥተን ለአፍሪካ ችግር የአፍሪካዊ መፍትሄ፣ ኢትዮጵያዊ መፍትሄ ተብሎ ስለቀረበ ለአፍሪካ ወይም ደግሞ ለዚህ ለቀጠናው ከፍተኛ አስተዋጽኦ አለ ብዬ አስባለሁ። በተለይ የመደመር ፍልስፍናው ለአፍሪካም ለአፍሪካ ቀንድም ለዓለምም ትልቅ አስተዋጽኦ ነው ብዬ አስባለሁ፣ original ስለሆነ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከኖርዌይ አቻቸው ኤርና ሶልበርግ ጋር በጋራ ጉዳዮች ዙሪያ ተወያዩ።
በኢትዮጵያ የሚስተዋለውን የዲሞክራሲ እንቅስቃሴ ማጎልበት ጠቅላይ ሚኒስትሮቹ ከተወያዩባቸው ጉዳዮች አንዱ ነው። የኢትዮጵያን የባህር ኃይል በአቅም ግንባታ ማጠናከር፣ የሴት ኢትዮጵያውያን አመራሮችን እውቀት ማሳደግና የአረንጓዴ አሻራ እንቅስቃሴን መደገፍ ሌሎች ከመከሩባቸው ጉዳዮች መካከል ይጠቀሳሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኖርዌይ አቻቸው ጋር በቀጠናዊ ሰላምና መረጋጋት ዙሪያ መክሯል። ጠቅላይ ሚኒስትር ዶክተር አብይ የኖቤል ሽልማቱ አንድ አካል ከሆነው ከኖርዌይ ፓርላማ ፕሬዝደንትና በአኒከን ሁትፊል ከሚመራው የውጭ ጉዳይና የመከላከያ ቋሚ ኮሚቴ ጋርም ተወያይቷል። ውይይቶቹም በኢትዮጵያ በሚካሄዱት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፎች ላይ ያተኮሩ ናቸው።
በየጊዜው አዳዲስ መረጃዎችን ለማግኘት፣ በተጨማሪ በልዩ የፈጠራ ክህሎት የዳበሩ ቪዲዮዎችን ለመመልከት እንዲሁም ለመዝናናት አስኳል ሚዲያ ያስታውሱ። ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉሩ።
በ